እንደሚታወቀው ኢትዮጵያና አሜሪካ በጣም የረጅም ጊዜ፣ ቀደም ሲል በክቡር ፕሬዚደንቱም በሌሎችም ሰዎች እንደተገለጸው ከ120 ዓመታት በላይ ወዳጅነት ያላቸው ሀገሮች ናቸው። ስለዚህ ይህን ወዳጅነት ማስቀጠል፣ የወዳጅነት ደረጃውን ወደ ላቀ ደረጃ ከፍ ማድረግ፣ በአሜሪካ መንግስትና በኢትዮጵያ መንግስት መካከል ያለውን የንግድ፣ የኢንቨስትመንትና በአጠቃላይ የኢኮኖሚ ትብብር ከፍ ወዳለ ደረጃ ላይ እንዲደርስ የምችለውን ያህል ጥረት ለማድረግ በእኔ በኩል በጣም ዝግጁ መሆኔን በዚሁ አጋጣሚ ለማረጋገጥ እወዳለሁኝ። ከዚሁ በተጨማሪ ያው እንደሚታወቀው አሜሪካ በኢኮኖሚ በብዙ ነገር ያደገ ሀገር እንደመሆኑ መጠን ኢትዮጵያ ከዛ የምትፈልገው በርካታ ጥቅሞች አሉ። በቴክኖሎጂ፣ በተለያዩ የኢኮኖሚ ግንኙነቶች የላቀ ፍላጎቶች አሉን እና ያንን ለማሳካት የሚቻልበትን መንገድ የኢትዮጵያ ብሔራዊ ጥቅም በተጠበቀ አኳኋን የሁለትዮሽ እና የጋራ መከባበር በተሞላበት እና የጋራ ጥቅምን ማዕከል ባደረገ መንገድ በሁለቱ ሀገራት መካከል የሚኖረውን የዲፕሎማሲ እና የፖለቲካ ግንኙነት የተሻለና ወደ ላቀ ደረጃ እንዲሸጋገር ለማድረግ የሚቻለውን ሁሉ ጥረት ይደረጋል። ከዚሁ ጋር ደግሞ ተያይዞ የአሜሪካን ሀገር ቅድም እንደተገለጸው በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚገኙበት አህጉር ነው ወይም ሀገር ነው። ስለዚህ ከኢትዮጵያውያንና ከትውልደ ኢትዮጵያውያን ጋር የቅርብ ግንኙነት እና አገራቸውን በሚችሉት ሁሉ እንዲያገለግሉ፣ ወደ ሀገራቸው መጥተው በእውቀታቸው፣ በገንዘባቸው፣ በሚችሉት በማንኛውም ስራ መስክ ድጋፍ እንዲያደርጉ፣ ወደ ከሀገራቸው ጋር ያላቸው ግንኙነት እየጠነከረ እንዲሆን ለማድረግ ዜጎቻችን ያው እንደሚታወቀው የእኛ የውጭ ግንኙነት ፖሊሲያችን ዜጎችን ወይም የዜግነት ክብርን ማዕከል ያደረገ እንደመሆኑ መጠን በአሜሪካን ሀገር የሚኖሩ ኢትዮጵያውያን የዜግነት መብታቸው ተጠብቆላቸው እና ተከብሮላቸው ተከብረው እና ተወደው እዛ አገር እንዲኖሩ ለማድረግ የሚቻለውን ያህል በኤምባሲው በኩል የሚቻለውን ያህል የዲፕሎማሲና የፖለቲካ ስራ ለመስራት ጥረት እናደርጋለን። ስለዚህ በተለያየ ምክንያት ምንም ይሁን ምን የዲያስፖራው ወይም በዛ ሀገር የሚኖሩ ኢትዮጵያን እና ትውልደ ኢትዮጵያን የፖለቲካ አመለካከታቸው ምንም ይሁን ምን በሀገራቸው ጉዳይ ላይ ግን አንድ ናቸው ብለን እናምናለን። ሀገራቸውን ይወዳሉ፣ ለሀገራቸው ጥቅም ሁሉም ይቆረቆራሉ። ስለዚህ የአመለካከት ልዩነቶች ቢኖሩ፣ የፖለቲካ ልዩነቶች ቢኖሩ ይሄ ተፈጥሯዊም እና ሰዋዊ ስለሆነ እሱን በመከባበርና በመቻቻል ሁሉም በነጻነት አገራቸውን የሚወዱበት፣ ወደ ሀገራቸው መጥተው ከሀገራቸው ሕዝብ ጋር አብረው የሚሰሩበት ሁኔታ እንዲመቻችላቸው መንግስት በሚያመቻቸው ምቹ ሁኔታ ኤምባሲው ይህንን ተልዕኮ ይዞ የሀገሪቱን መልካም ገጽታ ሊገነባ በሚችልበት ሁኔታ ላይ አብረን በትብብር ከዲያስፖራዎቹ ጋር የምንሰራበት ሁኔታ እንፈጥራለን ብዬ አምናለሁኝ። ስለዚህ በአጠቃላይ ሁላችንም ያለችን አንድ ሀገር ናት፣ ኢትዮጵያ ናት። ስለዚህ የኢትዮጵያ ሕዝብ በሀገሩ ላይ ኮርቶ እንዲኖር፣ በውጭ ሀገር በስራም በተለያየ ምክንያትም የሄዱ ኢትዮጵያውያንም ቢሆኑ ወይም ትውልደ ኢትዮጵያውያንም ቢሆኑ በሀገራቸው እዛም ባሉበት ቦታ ላይ በሀገራቸው ኮርተው እንዲኖሩ፣ የሚያለያዩ ነገሮች እንኳን ቢኖሩ እሱን እያጠበብን በጋራ የምንሰራበት ሁኔታ እየፈጠርን የህዝብ ለህዝብ ግንኙነቶች እንዲጠናከሩ፣ በአሜሪካ ህዝብና በኢትዮጵያ ህዝብ መካከል ያለው ግንኙነትም የተጠናከረ እንዲሆን ለማድረግ የሚቻለውን ሁሉ ጥረት እናደርጋለን። የኢትዮጵያ መንግስትም በዚህ ረገድ በፖሊሲ ደረጃ በጣም የጠራ ፖሊሲ ያለው፣ ይህንን ማዕከል አድርገን እኛም እንደ ሚስዮን በዛ ሀገር የሚኖረውን አጠቃላይ ተልዕኮ በተቻለ መጠን በሙሉ አቅም ለመስራት ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እወዳለሁ።